ሰላም ሰላም፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ቀልድና ቁም ነገር፣ ጨዋታና ለዛ፣ ተስፍሽ እንደዋዛ። እንደምን አላችሁ? ዛሬ እንግዲህ የምገኘው ሜልበርን አውስትራሊያ ውስጥ ተስፍሽ የት ለምትሉ የላሊበላ ካፌና ሬስቶራንት ባለቤት ጋር ነው። አውስትራሊያ life ምን ይመስላል? መቼ መጣ? እንዴት ነው የ life experience ኡ? ለሌሎች share የሚያደርገው idea ምንድን ነው? ሀሳብ ምንድን ነው የሚለው ወደ እናንተ እናቀርባለን። እሺ፣ ከዚህ በመቀጠል እንግዲህ ፕሮግራሜን አክብረህ ወደ እኔ ስለመጣልኝ በጣም በጣም አድርጌ አመሰግናለሁ። እስኪ ግን ራስህን አስተዋውቀን ለ audience።
ፈቃደኛ ነኝ እዚህ ድረስ መጥተህ ለመጠየቅና ስራዬን ለመጠየቅና አንተም ለመጎብኘት ማለት በጣም አመሰግናለሁ። እንግዲህ ስሜ ቅድም እንደተጠቀሰው አበባ አያሌው ይባላል። የምኖረው በሜልበርን ከተማ ፉትስክሬ አካባቢ 91 Irving Street፣ ፉትስክሬ ሜልበርን ሬስቶራንት፣ ሜልበርን ውስጥ ላሊበላ ሬስቶራንት የሚባል ሆቴል አለ። እንግዲህ ከመጣሁ በ1992 ፈረንጆች አቆጣጠር ከኬንያ የመጣሁት። እንደመጣሁ በተለያየ ስራ ውስጥ መጀመሪያ የማንኛውም ሰው አዲስ እንደመጣ ሰው የሆነ ሬስቶራንት ውስጥ ቀጥሬ ነው የሰራሁት። ከዛም በኋላ ፋብሪካ፣ ከዛም ታክሲ ነድቼ ራሴን ስችል ይህን ሬስቶራንት በ1998 ከባለቤቴ ጋር አብረን ከፍተናል እና በዚህ ስራ ሙያ ከ1998 ጀምሮ በዚህ ሬስቶራንት ውስጥ እየሰራሁ ነው የምገኘው።
ስለዚህ አመጣጥህ ከየት ነበረ? ከኢትዮጵያ ወደ ኬንያ፣ ከኬንያ ወደ አውስትራሊያ ነበረ?
አመጣጤ ግን ቅድም እንዳልከው ከአዲስ አበባ ወደ ኬንያ፣ ኬንያ ደግሞ አንድ 3 ዓመት ቆይቼ ነው። ኬንያ ቢሆን ዝም ብዬ አልተቀመጥኩም። ሰው በስደት መጣ ሰው ቤት ውስጥ ምግብ በመሸጥ ለ3 ዓመታት ኬንያ ውስጥ ሰርቼ ነው የመጣሁት። ከዚህ ስመጣ ያልከበደኝ ከኬንያ የመጡ ብዙ ጓደኞቼም ስለነበሩ ወዲያው እዚሁ ነገር ቤት ውስጥ ቅዳሜና እሑድ መሸጥ ጀመር። ከዛ በኋላ ወደ አደባባይ ውስጥ የወጣ ነው።
ስለዚህ የቢዝነስ ስራውን የጀመርከው actually ከዚያ ብቻ አይደለም ማለት ነው። ኬንያ
ከኬንያ በፊት ደግሞ ኢትዮጵያ ውስጥ የቤተሰቦቼን ሙያ በዚሁ ሆቴል ውስጥ ስለሆነ ምናልባት ማጋነን ሳይሆን ከልጅነቴ ከአንድ 11 12 ዓመት ጀምሮ ቤተሰቦቼን ሳግዝ የኖርኩበት ስራ ነው እና life ኤን በሙሉ በሆቴል ስራ ውስጥ ነው ያለሁት።
በጣም ደስ ይላል። ስሰማ እንግዲህ አውስትራሊያ ሜልበርን ውስጥ ያለ አበላ እንግዲህ አንተ ብዙ አርቲስቶችን ወደ አውስትራሊያ አምጥተሃል። እንዴት ናቸው? እነማን ነው ሲጀምረውስ እንዴት ነበር?
እርግጥ አንተ እንዳልከው ያኔ ሲጀምረው ገና ሬስቶራንት ከመክፈቴ በፊት ፋብሪካ ውስጥ እያለሁ ዘፋኝ ማምጣት የጀመርኩት።
ፋብሪካ ውስጥ እየሰራ
እየሰራ ያኔ ንግድ ስለምወድ የመጀመሪያ ዘፋኝ ያመጣሁት ጸጋዬ እሸቱ ነው። ጸጋዬ እሸቱ በዛ ሰዓት soccer tournament ስለነበር መጀመሪያ ስለጀመርኩት በጸጋዬ እሸቱ ነው። ከዛ በመቀጠል ታዋቂውና አንጋፋው አርቲስት ማህሙድ አህመድን አምጥቻለሁ። ከዛም በመቀጠል የተለያዩ ሙዚቀኞች አመልማል፣ ሻምበል፣ ቴዲ አፍሮ፣ አስቴር፣ ጎሳ እና ብዙ አትተዋቸው እና የተለያዩ ዘፋኞች ጋሽ ማሙድን ከአንዴም ሶስት ጊዜ አምጥቼዋለሁ። ቴዲ አፍሮ ሁለት ጊዜ፣ ሁለተኛው ሁለት ጊዜ አምጥቻለሁ። አስቴር አንዴ አምጥቻለሁ። እንደዛ።
አሁን የኑሮ ሁኔታ እንዴት ነው? እስኪ አሁን ብዙ ጊዜ አሁን ሜልበርን ላይ ያለው እንግዲህ ያንተ ስም ነው የሚነሳ። ምክንያቱም የመጀመሪያው ሬስቶራንት መሰለኝ። ምን ያህል ጊዜ አደረገ?
በ1998 የከፈትኩት እንግዲህ calculate ስታደርገው 27 ዓመት
ወደ 27 ዓመት። ቢዝነሱ ምን ይመስላል? አሪፍ ነው?
ለእኔ በጣም አሪፍ ነው። በጣም ደስተኛ ነኝ። ብዙ ሰው አስተዋውቆኛል። ብዙ ሰው አውቃለሁ።
ማን የምታደርገው አንተ?
እኔና ባለቤቴ ነን። በብዛት የምታደርገው እሷ ነች። ግን ሌሎቹ ስራ እሰራለሁ። ግን የተለያየ ስራ ስለምሰራ እቃ ከኢትዮጵያ ማስመጥቼ ስለምሸጥ ተጨማሪ ስራዎች አሉ።
የአውስትራሊያ አሁን አብዛኞቹ ወጣቶች የመጡ ብዙ እንደምሰማቸው እየተፈናሉ፣ ምክንያቱም በብዙ አይነት መንገድ አለመግባባት ሊኖር ይችላል። አሁን ከኢትዮጵያ ስንመጣ፣ ከኢትዮጵያ ብዙዎቻችን ስንመጣ ላይ ቀላል ሊመስለን ይችላል። በትዳር ምናምን በስራ ነው እና ከዚህ የምናገኘው expectation በጣም የተለያየ ስለሚሆን ወደ ጎዳና ትወጣለህ፣ አንዳንድ ይፈታሉ። ስለዛ እስኪ ምን ሀሳብ?
ብዙ ልጆች ወደ ፉትስክሬ ይመጣሉ። ብዙ ጊዜ በትዳር ተለያይተው የሚመጡ ልጆች አሉ። አንዳንድ ጊዜ ደግሞ ወጣትነታቸው እየተታለሉ እዚህ ውስጥ እየዋሉ ህይወታቸውን የሚያበላሹ ብዙ ልጆች አሉ። እርግጥ ፉትስክሬ አይደለም የሚያበላሹት፣ ተበላሽተው ነው የሚመጡት። አንዳንድ ነገር ሳይመቻቸው ሲወጡ ቀላሉ ሰው ስለሚያገኙ እዚህ ሰፈር መጥተው አንዳንድ ነገር ታያቸዋለህ።
ትልቅ እንግዲህ ወጣቶች አሁን መጥፋት ተጠያቂነት ታስባለህ?
አንደኛ ወደ እውነት ከሄድክ ቤተሰብም መጠበቅ አለበት።
ልጆቻቸውን ፍላጎታቸውን ማሟላት አለባቸው። አንዳንድ ልጆች ፍላጎታቸውን ማሟላት ስለማይችሉ ቤት ውስጥ ውጭ ወጥተው ማግኘት የሚመስላቸው ስለሚችሉ እዚህ ወጥተው ይበላሻሉ። ሁሉም ብቻ እግዚአብሔር የሚጠብቃቸው እንጂ ቤተሰቡን ጠብቆ አይበላሽ ማለት አይቻልም። ቤተሰብ ቢያያቸው ልጆቻቸውን ጥሩ ይመስለኛል።
አሁን እንደማ ደግሞ ብዙ ሰዎች አሁን ከዚህ በ mortgage እና በ competition ውስጥ ያለ life ውስጥ ያለ እና በዛ ምክንያት ልጆቻቸው ጊዜ የሰጧቸው የሚል ሀሳብ አለ። ይሄ ነው።
እርግጥ ይህ በዚህ ጋር ሰዎቹ ከአቅማቸው በላይ የሆነ mortgage ያለ መክፈል የልጆቻቸውን ፍላጎት ስለማያሟሉላቸው ልጆቹ ወደ ውጭ ሄደው አንዳንድ ነገር እያዩ ወደ drug ውስጥ ወደ ውስጥ ይገባሉ። የሚሸጡ ልጆች አሉ። እዚህ ሰፈር እየመጡ ብዙ ልጆች እዚያ ውጭ የሚያድሩ ልጆች አሉ። እኛ እዚህ ስለምናያቸው ብዙ የተበላሹ ልጆች አሉ። እንደውም አሁን በቅርብ ራሱ አንድ ፖሊስ የገደሉ ልጆች እንደሱ እንደሱ ልጆች አሉ።
አሁን አንዳንድ ሰው process አድርጎ ወደ ውጭ ሲመጣ ምን አይነት advice ሊሰጥ ይችላል? ከመምጣቱ በፊት ከቆየው experience አንጻር ያለው share።
መቼም ሁሉም አዲስ ሰው ወንድም ሴት ሲመጣ ሀገሩን በደንብ መንገር አለባቸው። አንዳንዶቹ ሰዎች ሲመጡ more expectation ኣቸው high ስለሚሆን ስራ ሲፈልጉ በተማሩበት ስራ የሚያገኙ ይመስላቸዋል። ለምሳሌ እዛ ሀገር ቢሮ ውስጥ የሚሰራ ከሆነ ቢሮ እዚህ መጥቶ የሚሰራ ይመስላል። ዝቅ ብሎ መስራት የማይፈልጉ ሰዎች አሉ። መጀመሪያ ሲያመጧቸው ሴት ወንድ ስለ ሀገሩ በደንብ አስረድቷቸው ዝቅ ብሎ መጀመር እንዳለባቸው ማወቅ አለባቸው። ሁላችንም ዝቅ ብለን ከታች ነው የጀመርነው እና ያን ካልተረዱ ሲመጡ ቢሮ ውስጥ ብቻ መስራት ከመጣ ሁል ጊዜ መስራት አይችልም። ከቤተሰቡ ጋር ከባለቤቱ ጋር በስራ ሊጣሉ ይችላሉ። ሴቱ ወንድ ሁሉም ሲያመጣ ስለ ሀገሩ ሁኔታ ላይ አድርሷቸው ስለሚነግሯቸው እዚህ ሲመጡ ሲያጡ ይበሳጫሉ እና ወደ ስራ ዓለም ለመግባት ራሳቸው ይቸገራሉ።
በ community በኩል አሁን ለምሳሌ የ community አባል ነህ አንተ?
በኢትዮጵያ community አባል ከዛ ይልቅ የ church ኡ more እንትን ያለኝ ከ church ጋር፣ ከመድኃኒዓለም church ጋር ነው። እርግጥ community ዎቹም አንዳንድ ነገር ሲፈልጉ አገዛቸዋለሁ፣ እረዳቸዋለሁ።
ልክ እንደ ነገር ግን ለወጣት የተቋቋመ activity ነበር። ምን አይነት ለካ ለምሳሌ gather ሊያደርጉበት የሚችሉ ነገር የሚጠራበት ነገር ምን አለ?
ምንም ነገር የለም። Community ው እንደውም ከድሮ ይልቅ አሁን ያሉት ይሻላል። ከዚህ በፊት ያሉት community ብዙ እንትን የላቸውም። አሁን ተስፋዬ የሚመራው community ጥሩ እንቅስቃሴ እያደረገ ነው። በስፖርቱም በምንም አሁን ሰው ሲሞትም አንዳንድ ነገር ጥሩ ስራ እየሰራ ነው። የኔ community ሊቀመንበር ከሁሉ የተሻለ በእኔ እይታ እሱ ወደፊት ብዙ ሀሳብ ስላለው እንቅፋት ካላጋጠመው community ው የሚያሳድገው ይመስለኛል። ዶክተር ተስፋዬ ይዛ
ስለዚህ አዲስ ሰው ሲመጣ ብዙዎቻችን አሁን እንደሚመለከተው አዲስ ሰው ወደ አውስትራሊያ መጣ ሲባል እንዲሁ ለአንዳንድ information contact ማድረግ ቢፈልጉ፣ መሄድ ቢፈልጉ፣ ማማከር ቢፈልጉ፣ ምክንያቱም ትልቁ issue አሁን እኛ connection ነው። የት መሄድ እንደምንፈልግ አናውቀውም፣ ማንን ማማከር እንዳለብን ግራ ይገባናል። እና ለዚህ ማለት
ከፈለጉ ራሴን ማጋለጥ ሳይሆን ማንኛውም ኢትዮጵያ ከመጣ እንዴት እንዴት እንደሚሆን ለመርዳት ዝግጁ ነኝ። ለምሳሌ አዲስ asylum ከመጡ asylum seeker ኡ ሬስቶራንት አካባቢ ስለሆነ ከእሱ እንዴት እንደሚጀምሩ ለመርዳት ዝግጁ ነኝ። ማንም ሰው ቤትን ቢቸገር ለመርዳት በራሴ በተፈጥሮ ዝግጁ ነኝ ሰው ለማገዝ እና ማንም ሰው ከተቸገረ ማለት ነው ከ community ከምና አገናኛቸዋለሁ። እንዲሁም አድራሻ የታወቀ ስለሆነ ይህን ለመርዳት እኔ ራሴ እፈልጋለሁ፣ ደስ ይለኛል።
ፈለኳችሁ ይሄን ያህል ጊዜ በሬስቶራንት run ስታደርግ ያጋጠመ challenge፣ ትልቅ challenge ወይም አዲስ ባመጣበት ሰዓት በጣም ያከሰረ የትኛው already ያለፈ ነው፣ ግን ያከሰረ ጥሩ ደስ ብሎ የሰራበት ምን ነበር?
ሁሉም ብዙዎቹ ያከሰሩኝ አሉ። ለምሳሌ ያከሰሩኝ አንዳንድ ሰዎች ያሳንሱብሃል፣ እንደዚህ ነው ምናምን ብሎ እንጂ ትንሽ የከሰርኩኝ የመጨረሻ ቴዲ አፍሮ የመጣው ጊዜ ከስሬያለሁ።
አሁን በመጨረሻ
በመጨረሻ የመጣሁት
ምን ነበር?
ያው አንደኛ እርግጥ እኔም ቀኑን አላወቅኩትም ነበር። የሙስሊሞች ጾም ነበር። እሱን ስህተት አድርጌ እኔ ብዙም ችግር አይፈጥርም ብዬ ነበር። እሱ ትንሽ ጎድቶኛል እንጂ የቀሩት ብዙ ደህና ናቸው።
ወደፊት ሲመጣ ሀሳብ
አለ ሀሳብ ሰራለሁ። ሱስ ስለሆነ አትሆንም።
ሌላ አሁን የምታስታውሰው በጣም የከሰርክበት ድምፅ አምጥተህ ማን ነው?
እንደው ሁልጊዜ የማልረሳው አንድ ጊዜ ሙዚቀኛ አምጥቼ ሻምበል በላይ ነበር ያመጣሁት እና Deal ኣችን ሜልበርን፣ ኒውዚላንድ፣ የተለያየ state ኦች ነበር። ሜልበርን ጥሩ ከሰራን በኋላ ሌላም state ስንሄድ ከሰርን። ከዛ መጨረሻ በጣም የሚገርመኝ ኒውዚላንድ ስንደርስ ልክ airport ላይ ሊቀበሉ ሰዎች ሲመጡ ለካ እዛ ከተማ ውስጥ የሚታወቅ ሰው ሞቷል። እና የተቀበለን ልጅ ራሱ እንደዚህ እንደዚህ ብሎ ገና እዛው airport ነገረን። እዛ ስንደርስ ሁሉም ሰው ስለሚያውቁት ማን ይምጣ አዳራሽ ውስጥ በነጋታው ነበር እንትኑ ባዶ አዳራሽ ይዘን እሱም ምንጊዜም አልረሳውም። እየተጫወትን መጣን። እንግዲህ ባዶ እጃችንን ብዙ ቤት ትራንስፖርቱ ለሱ የሚከፈል በሙሉ ከፍለን የመጣ ነው። እሱ ምንጊዜም አልረሳውም።
ግን ተጫወታችሁ እናንተ?
ተጫወተ፣ ግን ያው ምንም ማድረግ ስለ እንጫወት አትበለም። እኔ እንደውም በሩን ትቼ ከእሱ ጋራ ክፍት አደረኩት በሩን፣ የሆነ ልጅ ጠብቅልኝ ብዬ፣ ምንም የሚገባው ሰው ስለሌለ የመጡትም ሰዎች ደግሞ ትንሽ አስቸጋሪዎች ነበሩ። ግማሹ couple couple እያለ ሲበጠብጡኝ ጊዜ እኔም ትቼው በጣም ትንሽ ነው የመጣው። መኖሪያ ቤት ውስጥ እንኳን ብታዘጋጅ እንደዛ ነው።
የለም ኒውዚላንድ።
ሌላም ደግሞ አንድ ገጠመኝ እንዲሁ ጋሽ ማሙድን ሲድኒ ይዘን ሄደን እዛም ደግሞ ትንሽ የያዙት አዳራሽ ጋራ ሰዓቱ ከተማ ስለማናቅ ልጆቹ ነበር የያዙት አዳራሹ። አዳራሹ ለካ የሚዘጋው 11 o'clock ነው። ሰው የሚመጣው 10 o'clock ነው። በጣም ሰውዬው መጥቶ ዘጋብን አዳራሹ እና እሱም ትልቅ ኪሳራ ነበር። እና ከዛ ጋሽ ማሙድ እንደውም ለእኛ ብሎ ዝም ብሎ መኖሪያ ቤት ውስጥ አብረን እየተጫወትን አመሸን፣ እያዝናናን እኛ ሲዘፍንልን አመሸን እንላለን። እሱ አይረሳኝም።
ህዝቡ ግን መጥቶ ወጣ።
በቃ የሲድኒዎቹ ሰው ከምንም ማድረግ አይቻልም። የአዳራሹ ባለቤት ዘጋብን፣ መኖሪያ ቤት አካባቢ ስለሆነ ከዛ በኋላ ሙዚቃ መስማት ስለማይቻል ሰው የኛ ሰው ደግሞ late ነው የሚመጣው እና ምንም ማድረግ አልተቻለም፣ ተዘጋ። ሁለቱ አይረሱኝም።
ሌላው አሁን የአውስትራሊያ በጣም ረጅም ዓመት እንደመቆየት መጠን ኢትዮጵያ ስታስብ ምን እንዴት ታስባለህ? አሁን እንዲሁ የመኖር ወደ ሀገር ተመልሰን እንደዚህ አይነት ቢዝነስ ስራ አድርጌ ይኖራል የሚል ሀሳብ አለ?
ብዙ ሀሳብ የለኝም። እኔ አውስትራሊያ እንደ ሀገር ስለምቆጥረው ወደዛ አይምሮ የሚያፈቅደኝ አያስብም።
መቼ ነው ወደ ኢትዮጵያ?
ከ4-3 ዓመት በፊት ሄጃለሁ። Holiday ካልሆነ ለመኖር ሀሳቡም የለኝም።
ሀሳቡም የለም።
ምንም የለኝም።
እንዴት ነው ካለው issue አንጻር ምን ትላለህ?
እኔ ከኢትዮጵያ እና አውስትራሊያ እኩል ነው የማየው ለራሴ። ብዙ በህይወቴ ውስጥ ብዙ የኖርኩት አውስትራሊያ ነው። እኔ ምንም የጎደለብኝ ነገር የለም። አውስትራሊያ ከኢትዮጵያ እኩል ነው።
ስለዚህ አውስትራሊያነት አፍሪካ እንደ ኢትዮጵያ
እንደ ኢትዮጵያነት ነው። አንዳንድ ጊዜ አስበልጣለሁ።
ታስበልጣለህ። አሁን ምንም ነገር የለም ማለት ኢትዮጵያ ውስጥ ማገኘውን ሁሉ አውስትራሊያ ውስጥ አገኛለሁ ማለት ነው።
ያ ሁሉ ነገር አለ። ሁሉ በጤናዬም አኳያ ብዙ ነገር ስለተስተካከለልኝ ሁሉ ነገር appreciate አድርጌ የምኖረው በአውስትራሊያ ውስጥ ነው።
እንዴ ያኗኗር ሁኔታ የስንት ልጆች አባት ነህ?
እውነት ትዳር አለኝ። የአንድ ልጅ አባት ነኝ። ልጄም ጥሩ ደረጃ ነው ያለው። ስራ ተመርቶ ሙያ ውስጥ እየሰራ happy ነኝ።
እንግዲህ ተመልካቾቻችን፣ እንደተለመደው ተስፍሽ የት የሚለው ፕሮግራማችን ዛሬ የሚገኘው ሜልበርን አውስትራሊያ ከላሊበላ ካፌና ሬስቶራንት ባለቤት አበራ ነው። አበራ እንግዲህ በሜልበርን አውስትራሊያ ብዙ ዓመት እየቆየ ነው። የራሱን ቢዝነስ run እያደረገ ብዙ አርቲስቶችን ወደ አውስትራሊያ የሚያመጣ ነው። ለተለያየ ነገሮች በተለያየ የዓለም ዳርቻ ያላችሁ አውስትራሊያን ስታስቡ contact ማን እናድርግ ብትሉ አበራ ነው። ፕሮግራማችን ይህን ይመስላል። ከኔ ጋር ስላደረገው ቃለ ምልልስ በእውነት በጣም ነው የማመሰግነው፣ በጣም ነው የማከብርህ። እንግዲህ አውስትራሊያን ሳስብ ሁሌም አንተ ትመጣልኛለህ። በርታ፣ ጠንክር፣ ለብዙዎቻችን አርአያም ነህ። መጨረሻ የምትለው ነገር ካለ እንግዲህ በለን እስኪ።
እኔም ፍቃድ እዚህ ድረስ መጥተህ እኔን ለመጠየቅ ስለሆነ በጣም ደስተኛ ነኝ። ወደፊት የምትፈልገው ነገር ካለ ኒውዚላንድም ሆነ ብትደውልልኝ የምችለው ነገር ለመተባበር ዝግጁ ነኝ።
በጣም ነው የማመሰግነው።